አላረገውም ነበር። እንደዛ እኔ አልልም። ይልሽ gift ይሰጠኛል፣ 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 ይሰጠኛል። ከዛ አይ በቃኝ፣ በቃኝ፣ በቃ ይለዋለሁ። ከዛ አንድ ቀን በጣም ከሆነ ሰው ጋር ተጫውቼ በቃ ሌሊቱ ሙሉ አጫወተኝ። ሲያጫውተኝ እንዲ ኧረ በቃ እያልኩት አይበቃም። ከዛ መጨረሻ ላይ እንትን አልኩት፣ ምንድን ነው text ጻፍኩለት ማለት ነው። አመሰግናለሁ፣ ከዚህ በላይ አልፈልግም፣ በቂ ነው ብዬ ጻፍኩለት። ከዛ ችግር የለውም ምናምን የተባለ አንድ ሁለት አንድ ሁለት አንድ ሁለት የተመካከርን ሄድን። በቃ በዛ ተግባር።
አዎ፣ ግን አሁን አንቺ ሚዲያ ላይ ማታወጪው ስሙንም የማትናገሪው ሴቶቹ እንዳይቀሙሽ ነው።
አይደለም፣ እሱ ሚዲያ ላይ መውጣት አይፈልግም። የሚዲያ ሰው አይደለም።
እና በ gift የሚሰጥሽ user ነው፣ በ user ነው፣ ስም የለውም፣ profile የለውም።
ስም አለው። አይ ስም አለው፣ ግን ማንም ሰው አያውቀውም። ማንም ሰውም አያውቀውም።
Gift ሲሰጥ ይታይ የለ እንዴ? ገምቱ፣ እየገመቱ ነው። ዴቭ የሚላለ፣ አቤል የሚላለ።
ጭራሽ ሌላ ሰው ነው። ሰውማ አይገምቱም። ሰውማ አይገምቱም።
ባናና ምን በቀደም ለሚኪ የሰጠው ነው ባናና አረቡ።
አይደለም። ኧረ ሌላ አንደኛ ጭራሽ ባናና ነው። ማርያምን አይደለም። መቤቴ አታውቁትም። Like follow ም የለውም፣ ሰው አያውቀውም።
Account ኡ እንትን ነው፣ private ነው። Follow ልታደርጉትም ስለማትችሉ follow ም ስለሌለው ማንም አያውቀውም።
Account ኡ አሁን ግን አይሰጥም።
ለምን አንቺ ተው ብለሽው?
በቃ አሁንማ አይሰጥም። ያኔማ ያው በዛች ሊገባ መሰለኝ። አሁን አይሰጥም። ምን እንዳጋጠመው አላውቅም። ናይ ቲክቶክ
እስኪያሰምጥ ነበራ፣ እስኪያሰምጥ ነበር። አሰመጣ በቃ ከዚህ በኋላ አይሰጥም። ይመክራል ብቻ በደንብ ወጥሮ እየመከረ ነዋ ለ2 ዓመት ያህል።
ግደኛ አንቺ አሁን አላመንሽኝም ስነግርሽ።
ኧረ አምኜሻለሁ። ለምንድን ነው የማላምንሽ? ዝም በያቸው።
አናምንሽም፣ ግደይን አናምንሽም ቤታ ይሉኛል።
ዋናው ማሬ ዋናውን እኔ ዶክተሩ አለመንሽ።
ዋናው እኮ ሕክምና ላይ እኮ አልደረስንም guys። አሁን okay ሁኔታው ነው። እንዴት ተዋወቃችሁ? ችግሩ ከዛ ችግሩን ጠይቀናል። ሻ
Exactly። መጀመሪያ ከምንጩ ነው፣ ከምንጩ እንዴት እንደተዋወቁ መጀመሪያ ልቧ መቼ ደነገጠለት? መጀመሪያ መቶ live ላይ ትልቅ gift ሲሰጣ ሰጥቶ ልቧን አስደነገጠው። ከዛ በጣም ሲሰጣት እሷ ደግሞ በውስጥ ሄዳ ኧረ በቃ ያልቅብሃል፣ በቃ ብዙ ነው፣ ትጎዳለህ፣ እባክህ አለችው። ስትለው እሱም መልካምነቷ በቃኝ የሚል የመጀመሪያዋ gamer አይቶ ልቡ ተደመመ። ከዛ በቃኝ ግን አይባልም እሺ እያለ መምከር ጀመረ።
ራቢባቴ ክርስቶስ ትክክል እኮ እንደዛ ነው የነበርሽ ነው የምመስለው። ደስ ይላል አቡዬ።
By the way ስገርብ የሆነ ታሪክ አዳምጬ ስገርብ እቤት ውስጥ አብሬያቸው ምኖር ነው የሚመስልሽ አወራሪ። ለዛ ነው ሀቡ ገርቢልን፣ ሀቡ ገርቢልን የሚሉት አንዴ ፍቅር ታሪክ ሲያልቅ። እሺ አሁን ከዛ ሲመክርሽ ስትመክሪው፣ አይ አንቺ እንኳን አትመክሪውም እሱ ነው የሚመክርሽ። ሲመክርሽ ሲመክርሽ ከዛ እንዳይደረሳል።
ከዛ ተዋደድን። ቂጡ እስኪቃጠል ወደደኝ።
አንቺስ?
እኔም እንደዛው ቂጤ እስኪቃጠል
ወደድሽው?
ተዋደድን ሁለታችን ማለት ነው። ግን በሚያሳዝን እኔ ባላለኝ እሱ ሚስት አለው።
ጉድ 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 በል ጎንደር ጉድ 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 እናንተ! ወይኔ የዘመኑ በሽታ፣ የዘመኑ በሽታ! ባለትዳሮች እየወሰለቱ ነው። ፈጣሪ ባደራ፣ ወይኔ ፈጣሪ ቁጣው እንዳያወርድብን። ኧረ ተው ባለትዳሮች ታመኑ ተው። ወይኔ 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 እንደው ምን ይሻለናል? ለዚህ እኮ ነው ባለትዳር ሴት ከወንድ ጋር በውስጥ ማውራት የለባትም። እንደኔ ባለትዳሮች inbox ኣችሁን ጥርቅም አድርጉ የምለው እኮ ለዚህ ነው።
ዝግ ነው እንዴ አንቺ?
እንዴ በህይወቱ ተከፍቶ አያውቅም inbox ኤ ቲክቶክ ከከፈትኩ ጀምሮ።
የእውነት?
እናቴ ትሙት ኢንስትግራም ላይ ራሱ የጻፈልኝ ሰው እኔ request ኡን accept ካላረኩ message ኡ ወደ እኔ መግባት አይችልም። በፍጹም ማንም ሰው ከኔ ጋር በውስጥ ማውራት አይችልም። እንዴ እኔ መሳሳት አልፈልግማ። ባለትዳር ነኝ። ትናንትና አሁን የባሌን ፎቶ ልላክልሽ አለችኝ አንዷ ታካሚ። ባሌ እንዴት ቆንጆ እንደሆነ እዩ ስትለኝ ስነ ስርዓት፣ እኔ ባለትዳር ነኝ። የቆንጆ ወንድ ፎቶ ልካችሁ ምናምን ልታሳስቱኝ አትሞክሩ። እኔ ለትዳሬ ታምኜ ምኖር ሴት ነኝ። የሚያሳስት ምንም ነገር ወደ እኔ እንዳይመጣ በሬን ዘግቻለሁ ብዬ ነገርኳት። ወይ ጉድ! ባለትዳር ሆናችሁ በወንድምነት በእህትነት እያላችሁ የምታወሩት ነገር ይቅርባችሁ።
መጀመሪያማ በወንድምነት ነው ሀቡዬ፣ በወንድምነት በእህትነት በመካሪ ምናምን፣ በዛ ላይ ደግሞ ያው ያን በትግሉ ምናምን አለ አይደል? እንደዛ ምክር ምናምን በዛ።
እና ምን ታስቢያለሽ? ልቀጥልበት ወይንስ የማይሆን ነገር?
No, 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 no፣ የተሳሳተ መንገድ ላይ ነው ያለሽ። ይኸውልሽ አንደኛ እኛ
በጣም በጣም ሰው ከወደድሽስ፣ በጣም ከወደድሽስ?
እኮ አንቺ መንገድ ለምን ትከፍቻለሽ? ያ ነገር እንዳይመጣ መጀመሪያ አለመጻጻፍ። ቆይ አሁን ሆኗል አንዴ፣ ለእሱ መፍትሄ እንፈልጋለን። ግን መጀመሪያ አለመጻጻፍ። ባለትዳር ሴት፣ ፍቅረኛ ያላት ሴት ከወንድ ጋር brotherly እንኳን ቢሆን እድል አትስጡ፣ መንገድ አትክፈቱ። እራሳችሁ ላይ አደጋ ነው የምታመጡት። ከወንድ ጋር በወንድምነት ጓደኛ ብላ ስትጻጻፍ ስትጻጻፍ መላመድ ይመጣል። ከዛ ፍቅር ይጀምራል። ገባችሁ? ትሳሳታላችሁ፣ ትዳራችሁ ላይ ትማግጣላችሁ ማለት ነው። ስለዚህ ይቅርባችሁ በወንድምነት ራሱ። እና አሁን ሁለታችሁም ጸበል ያስፈልጋችኋል።
ምን
አንቺም እሱ ጸበል ተጠመቁና ይሄን አባሩት። ይሄን
እንዴት አርግሽ በቃ እንዴት ቤታ አንቺንም አናምንም በወንድ ጉዳይ። እንዴ የታሪክ ንገረኝ አላችሁ። እንግዲህ እየነገርኳችሁ ነው። ምንድን ነው ምን አድርጊ ነው የምትሉኝ? እኔ እውነቴን ነው የታከምኩ ያለሁት።
ምንም እና ታያቸው ምን አስጨነቀሽ አንቺ? ያመነ ይመን ያላመነ ይመን፣ ዋናው ፍሬ ነገሩ ግን
እኮ ሀቢባ ልንገርሽ፣ እሱ ሚስት አለው። ሚስቱ ታውቃለች።
ምን ታውቃለች?
የኔና የሱ ነገር።
ጭራሽ ኧረ ተይ ነው። ይሄን እኔም አላምንም እንኳን ተመልካች።
የእውነቴን ነው።
ስለዚህ ሚስቱ ለምንድን ነው የቀረበችው? ለወረቀት ነው? አሜሪካን ያለው አግብቶ እንዲወስዳት ነው የቀረበችው? ለምንድን ነው የቀረበችው? የምትወደው ከሆነ አምና አትቀበልም። የምትወድ ሴት ባሏ ከሴት ጋር ጓደኝነት እንዲመሰርት አትፈቅድም። ለብሩ ወይ ለወረቀት ወይ ለሆነ ነገር ለጥቅም ፈልጋ ቀርበው ካልሆነ በስተቀር።
ሰው ሀቡን ተፋቱ ነው አሁን አንቺ እያልሻለሽ።
አዎ አይሆንም። አንቺም አትሆኚውም እሱም አይሆንሽ። እሱም ወደ ሚስቱ ይመለስ፣ አንቺም ወደ ባልሽ ተመለሽ።
እንዴት አሁን አንቺ ሰው ስትወጂና ስታፈቅሪ እንዲቀላል ነው እንደምታወሪው ነው? በወደ ባልሽ
ቀላል አይደለም። ልንገርሽ፣ ምናልባት የቤት እቃሽን ሰብረሽ ልጨርሽ ይችላልሽ፣ ልታለቅሺ፣ ራስሽን ከግድግዳ ጋር ልታጋጪ ትችያለሽ። በርሽን ዘግተሽ አልቅሺ፣ ጩሂ፣ ይወጣልሻል። ለምን የተሳሳተ ፍቅር ነው፣ የተከለከለ ፍቅር ነው። እናንተን የያዛችሁ የተከለከለ ፍቅር ነው ሁለታችሁ። ለምን አንቺም ባላለሽ እሱም ሚስት አለው
እና
እና የተከለከለ ፍቅር ላይ ስለሆነ ያላችሁ እንደምንም ተሰቃይታችሁ ተጋግጣችሁ ደምታችሁ ቆስላችሁ ውጡ ከዚህ ፍቅር። ይህ ፍቅር አይደለም ሲጀመር፣ ሴጣን ነው እንደዚህ የሚያደርገው። ሴጣን ነው አውቆ ባለትዳሮችን የሚያፋቅረው። የምር።
ሀቢባ ግን ዶክተር አይደለሽ።
እንዴት?
እኔን ማከም ነው እንጂ ጭንቅላትሽን ከግድግዳ ጋጋጪ ጩሂት።
እዛ ነው ሕክምና።
ምን አይነት ዶክተር ነው? ምን አይነት ዶክተር ጋር የላካችሁኝ? ከግንብ ጋር ስላጋጪ ምናምን የሚል ዶክተር።
ምንም ሁኚና ይውጣልሽ ብቻ። አልቅሰሽም ዕቃ ሰብረሽም ምንም ሆነሽ ይውጣልሽ።
አይወጣልኝ፣ እየነገርኩሽ ነው ሀቢባ። የ2 ዓመት ሙሉ ያልወጣልኝ እንዴት ነው አሁን ዝም ብለሽ ብድግ ብለሽ ግንባሬን ከግንብ ጋር ዋ እያደረኩ?
ልንገርሽ፣ የምር ማለት ነው ህይወት ምርጫ ናት። No ካልሽ ይወጣል። No በይ እስቲ no።
እንዴት no?
እንደሷ እንደኔ no በይ።
ገደልሽኝ።
የምሬን ነው። እኛ ካልፈቀድን በህይወታችን ምንም ነገር አይሆንም። No አልፈልግም ይሄን ፍቅር no ስትይ ውልቅ ብሎ ነው የሚወጣው።
ሀቢባ በጣም እንደምታወሪኝ ቀላል ቢሆን ኖሮ እኔም no ና yes ን አደባልቄም ቢሆን ይወጣልኝ ነበር። አይ ከባድ ነው አቡ። አሁን አንቺ የመከርሽኝ ምክር ሀቡዬ በጣም የበለጠ እንዳፈቅረው አረግሽኝ።
ጭራሽ መከልከሌ፣ ጭራሽ የተከለከለ ፍቅር ነው ይቅርብሽ ማለቴ። ታዲያ ከሚስቱ አፋተሽ ልታገቢው ነው? አንቺም ከባልሽ ተፋተሽ፣ እሱም ከሚስቱ
ከሚስቱ እንደማይፋታ ቃለሁ፣ እኔም ከባሌ መቼም እንደማልፋታ ቃለሁ።
ስለዚህ በውሽምነት ነው የምትቀጥሉት።
ከባል ከውሽሜ ማን ያገለግላል? ማገልገሉንማ ባል ያገለግላል። ባልየው ሲሄድ ውሽሜ አጥር ዘሎ
አጥር ዘሎ ውሽሜ ደስ ይላል።
ውሽሜ ደስ ይላል።
እኔ እንኳን በዚህ አልስማማም በውሽሜ። እኔ የምመክርሽ ውሽሜን ከንስለሽ ባልሽን ጥብቅ አድርገሽ ብትይዢ ባል ይሻላል ከውሽማ። ውሽማ ጊዜያዊ ነው። ውሽማ የሆነ ሰዓት ላይ ሌላ ውሽማ ሲፈልግ ጥሎሽ ይሄዳል። ባልሽ ግን ያንቺ ነው። ስለዚህ ውሽሜን አሰበ
እኔም ሌላ ውሽማ አልፈልግ እወጣለሁ።
እሺ፣ ግን ዞሮ ዞሮ ግን ሚስቱ እንደሆነች ዋና ቋሚ ታውቂያለሽ። የሚወልድላት አብሯት አንድ ቤት የሚኖረው ውሽሜ ግን በድብቅ በፈለግሽው ሰዓት አታገኘውም ውሽሜ ስትሆኚ። ባል ግን ሲሆን ያንቺ ነው። አደባባይ ላይ የፈለግሽበት ቦታ እንደፈለግሽ ታገኘዋለሽ። ስለዚህ ውሽሜ።
ይሰለቻል። ሁሌ ባል ይሰለቻል።
እንዳይሰለችሽ አድርገሽ በተለያየ ነገር ቀመመሽ መብላት ነዋ።
ወይኔ ረኔ አበባ የምትባል ሰው ወይ ዘንድሮ ጠዋት ስነሳ ያንኑ ፊት ነው ማየው። 5, 4, 6 ዓመታት ይሰለቻል። አንድ አይነት ፊት፣ አንድ ላይ ስትበይ፣ አንድ ላይ በቃ አንድ አይነት ነገር ነው።
የምር የምትዋደዱ ከሆነ አይሰለችም። ከምትወጁ ሰው ጋር ምንም አይሰለችም።
አይ ሀቡዬ።
የምትወጁ ከሆነ በጉጉት ነው ሁሉ ነገር የሚሆነው፣ በጉጉት ነው። የምር።
ሌላ
የእውነት አፍቅረሽ አታውቂም ቤታ?
እኔ አውቃለሁ።
የእውነት ብታፈቅሪ መቼም አይሰለችም። የሆነ የ13 ዓመት አንድ ቤት እኖራለሁ ከባሌ ጋር። ሁሌ fresh ነው፣ ሁሌ አዲስ ነው ለእኔ፣ ሁሌ በጉጉት ነው።
አይሰለችሽም?
Never ever። ሽታው ሁሉ ነገር። ኧረ ስለ ባሌ እንዳላወራ እዚህ።
አይ እሱማ ሌላ ነገር እኮ አላልኩም፣ ግን ያው ፍቅርን ነው፣ ፍቅርሽን ነው ናገር ምን ያህል
በቃ ድምፁ፣ ጠረኑ፣ ቁመናው፣ everything ለእኔ ሁሌ በጉጉት ነው፣ ሁሌ አዲስ ነው። ግን የማትወጁ ሰው ከሆነ ነው የሚሰለቸው ማሬ። የማትወጁ ሰው ከሆነ ይሰለቻል።
ባሌንማ በጣም ነው የምወደው። ቂጤ እስኪቃጠል ወደዋለሁ ወደዋለሁ።
ሲቃጠል የምትወጁ ባልሽማ አይሰለችሽም።
በዚህ አታምኚም ሁለት ሰው እንደሚፈቀር? የእውነት የእውነት ቁም ነገር የሰው ልጅ ሁለት ሰው ማፍቀር አይችልም ብለሽ?
አይችልም። አንድ ልብ ነው ያለው። አንድ ልጅ አንድ ሰው ነው ማፍቀር የሚችለው። አንደኛው ስሜት ነው፣ አንደኛው
አንድ ልብማ አንድ ሰው እኮ ያፈቅራል፣ የታወቀ ነው። ግን አንድ ሰው ግን ሁለት ሰው ሊያፈቅር ይችላል።
አይችልም። እንዴት በኛ አንድ ነው ፍቅር፣ ሌላኛው ስሜት ነው።
ይችላል።
የሆነ ሰው በውበቱ፣ በቁመናው፣ በምኑ ተማርከሽ ስሜት ነው እስክታገኙ ከሱ ጋር የሆነ ነገር አድርገሽ እስኪወጣልሽ። ግን ፍቅር ግን ስታፈቅሪ
ይቻላል። ሁሉም ሰው ይቻላል የሚልሽ ይቻላል፣ በእውነት ይቻላል። ሁለት ሰው ልታፈቅር ይችላለሽ፣ ግን ሁለት ሰው ልታገቢ አትችይም። ከሁለት ሰው ጋር ልትኖሪ አትችይም። ግን ሁለት ሰው
ሁለት ሰው ልታገቢ ትችያለሽ፣ ሁለት ሰው ልታፈቅሪ ግን አትችይም። ተቃራኒ ነው። አሁን ቤታዬ እያልሽ ያለሽው ሁለት ሰው ልታፈቅሪ ትችያለሽ፣ ሁለት ሰው ልታገቢ ትችያለሽ፣ ሁለት ሰው ልታፈቅሪ ግን
በእውነት ታፈቅራለሽ። እኔ ግን ሁለት ሰው ማፍቀር እችላለሁ ካሰብኩ።
Maybe አንቺ ሁለት ልብ ካለሽ ተመርመሪ እንጂ በአንድ ልብ አንድ ሰው ነው ማፍቀር የሚቻለው። የምር ለመሰለሽ።
ሀቢባ፣ ቢቻል ቢቻል ፈጣሪን ባንፈራ አራትን ባፈቀረን፣ ፈጣሪን እየፈራን ነው። ፈጣሪ ፈርቼ
ከአንድ በላይ ማፍቀር የሚቻል አይመስለኝም። ሁለተኛው እንትን ነው፣ like ስሜት ነው፣ ፍቅር አይደለም።
ሁለት ይዞኛል ነው ሀቢባ፣ እኩል ትወጃለሽ፣ እኩል ሁለቱ ማጣት አትፈልጊም።
አይደለም ወንድን እኩል ልትወጂ፣ ልጆቼን እኔ ሳይመንና ኑኑ ትንሽ ለሳይመን አደላለሁ፣ ለወንዱ ልጄ ትንሽ percent ቢያንስ 99 ኑኑ ቢሆን 100።
እሱማ ትንሽ እኮ ታዲያ ያለሽ ግን ፍቅርሽ አላ።
እኩል ሊሆን አይችልም እኮ። አንድ ሰው በአንድ ልብ እኩል ሊያፈቅር አይችልም። ፍቅር ሲጀመር
No. ሁለቱንም ልጆችን ትወጃለሽ፣ ግን ትንሽ ለሳይመን የምታደዩ ለምንድን ነው? ካለሽ የሆነ ነገር ምክንያት ይኖርሻል። ገባሽ? ካለሽ ምክንያት ነው። ያንንም ሰው ስታፈቅሪ እኩል ታፈቅሪያቸዋለሽ፣ ግን ከሁለቱ አንዱ የሆነ እንክብካቤ ትንሽ አለ አይደለ? ከፍ ያለብሽን እንትን ትያለሽ። እኔ እንደዛ ነው የማስበው።
ፍቅር አንድ ነው። አንድ ልብ ነው ያለን። አንዴ ነው የምናፈቅረው፣ አንድ ነው የምናፈቅረው። ሁለተኛው ስሜት ነው፣ ፍቅር ሊሆን አይችልም። ፍቅር ማለት ነው ያ ሰው እስከሚሞት ሬሳ እስከሚሆን ማፍቀር ማለት ነው። የመኪና አደጋ ቢደርስበት፣ እጅና እግሩ ቢቆረጥ፣ አሲድ ቢደፋበት፣ ካንሰር ቢይዘው፣ ምንም ቢሆን የማትጠይው ፍቅር፣ በቃ ነፍሱን ማፍቀር ያ ነው ፍቅር። ሌላ ሁለትና ሶስትማ እናቴ በአንድ ጊዜ አራት ፍቅረኛ ያላቸው እኮ አሉ የሚያማርጡ፣ የትኛው ይሻለኛል? ከአራቱም ጋር እኩል አብረው ሆነው የትኛው ይሻለኛል?
I know አንቺ እኮ አንደኛ እንደዚህ አይነት ነገር ደርሶብሽ አያውቅም። ሁለተኛ ነገር ደግሞ ካለሽ እንትን ነው። ግን እኔ በራሴ አመለካከት የሰው ልጅ ሁለት ማፍቀር ይችላል ብዬ ነው የማስበው። ሀቢባ፣ የእውነት ሁለት ወንድ ማፍቀር ይችላል። ወንድ ልጅ ሁለት ሴት፣ ወንድ ልጆች ልባቸው ብዙ ማፍቀር ይችላሉ እነሱ። ሴቶች ግን ሁለት ወንድ ማፍቀር ይችላሉ። ከሁለቱም ማጣት የማይፈልጉ አሉ። በ movie ራሱ
ነው።
እንዴ እንዴት?
ሁለተኛ ወንድ የምታፈቅር ሴት ንግድ ላይ ናት፣ እያማረጠች ነው፣ ለጥቅሟ ነው። የምር በቃ ፍቅር አንድ ነው፣ አንድ ነው፣ አንድ ልብ ነው ያለን።
አንድ ሰው ነው በአንድ ጊዜ ማፍቀር የምንችለው። ልባችን አንድ ስለሆነ ያንን ሰው አፍቅረን life ካልሆነ ከከሸፈ ሌላ ሁለተኛ ጊዜ እናፍቀራለን እንጂ በአንድ ጊዜ ሁለት ማፍቀር no way at all። ግን አለ የምትሉ ሰዎች በራሳችሁ ትክክል ናችሁ። ሁለት አፍቅሩ። ሌሎች እኮ አንቺ ጋር comment ላይ አለ እያሉ ነው ያልሽኝ ሰዎች።
ብዙ ሰው ለምሳሌ አንድ ሰው ሲጀመር አንድ ሰው ለአንድ ነው ቢቻል አንድ ሰው ለአንድ ብቻ ቢቀጥል ጥሩ ነው። ገባሽ? በቃ ሁሌ አንድ ሰው ለአንድ ተፈቃቅሮ ቢሆን ጥሩ ነው። ግን ካልሆነ ግን ሁለትም ቢጨምሩ ችግር የለውም። ሁለትም ግን እኔ እንጃ ሀቢባ ሁለት የሚፈቀድ ይመስለኛል ሳስበው ዝም ብዬ።
በፍጹም ሊሆን አይችልም። አንድ ልብ አንድ ልብ አንድ ነው የሚያፈቅረው። ሁለተኛ ማፍቀር ከቻለ የመጀመሪያዋን አያፈቅራትም ነበር ማለት ነው። ውሸት ነበር ማለት ነው። ከሁለተኛዋ ከመጀመሪያዋ ጋር ያለው አንድ ሰው ወይም አንድ ሴት ወይም አንድ ወንድ አንድ ፍቅረኛ ኖሮት ከዛ ሰው ጋር ሆኖ ሌላ ማፍቀር ከቻለ ለመጀመሪያው ፍቅር የለውም ማለት ነው። ውሸት ነው። ፍቅር እንዳልሆነ አልገባውም። ስሜት ነበረ። ስለዚህ ሁለተኛው ነው ትክክለኛ ማለት ነው። ገብቶሻል? አንድ ፍቅረኛ ኖሮኝ ከዚህ ፍቅረኛ ጋር ሆኜ ከሌላ ሰው ጋር ፍቅር ከያዘኝ ከዚህ ጋር ያለው ነገር ፍቅር አይደለም፣ ፍቅር መስሎኝ ነበረ ይሄኛውን እስካገኝ ድረስ። ስለዚህ ትክክለኛ ፍቅር የያዘኝ ይሄኛው ነው ማለት። ስለዚህ ይሄኛውን አሰናብቼ ከዛኛው ጋር መሆን አለብኝ ማለት ነው። ከዚህ ጋር ያለኝ ነገር ስሜት ነው እንጂ
ከዚህ ሰው ጋር ተለይ ነው።
ፍቅር ከሆነ እነው ባለትዳር ነው wrong። ባለትዳር ሲሆን ስናፈቅር እኮ ሌላን ሰው እየበደልን ነው። ያንቺን ባል ታዩና ያንቺን ባል መበደሉን ታዩና እዛ ጋር ሌላ ሴት እየተበደለች ነው። ገባሽ? አንቺን ብሎ ሚስቱን እየበደለ ነው። ስለዚህ ይሄ ደግሞ ስህተት ነው።
እንዴ በአካል እኮ ግንኙነት የለንም።
ያው ወደፊት ይቀራል እንዴ? አሁን እኮ ዓለም አንድ እየሆነ ነው። የትም ቦታ ያሉ ሰዎች እድሜ ለቲክቶክ ትሳፈሪያለሽ፣ travel ታደርጊያለሽ፣ ያደርጋል። የሆነ ሀገር ላይ ትገናኛላችሁ። መገናኘት እኮ ቀላል
2 አመት ከምናምን ያልተገናኘውን ማገኘው ይመስልሻል? አቢባ?
ትችላላችሁ። ምንም ምን ያግዳችኋል? ወይ እሱ ያለች
የተነጋገርነው ላንገናኝ ነው ሀቢባ፣ በአካል ላንገናኝ።
By the way አሁን ላይ ልንገርሽ፣ በአካል የተገናኘም በኦንላይንም የተገናኘ ጉዳዩን ያሰበም የተመኘም ያው አመነዘረ ነው። ያው ነው። እሱ ሚስቱ ላይ እንዳመነዘረ አንቺም ባልሽ ላይ እንዳመነዘርሽ ነው የምትቆጠሩት። Because ሄራን መጣች።
ማን ነው ሄራን ደግሞ ታካሚ ናት?
አይ አንድ ወይኔ በሰማሽ እሷን፣ ወይኔ ሴቶች አንጀታችን ቅቤ ጠጣ ትናንትና። ቤታ ጉድሽ ፈላ። ከዚህ ሰው ጋር ካላቆምሽ የዛች ሚስት ራሱ ሄራን እንዳረገቻት ነው የምታረግሽ። ሄራን ምን አረገች መሰለሽ? የባሏን ውሽማ ባሏን መስላ ተጻጽፋ እቤት ድረስ ጠርታ አሽታ ወቅጣ ወቅጣ ቀጥቅጣ አባረረቻት። ሁለተኛ እዚህ ሰፈር ብትመጪ እዚህ ግቢ ብትደርሺ ገድዬሽ እጄን ለመንግስት ነው የምሰጠው አለቻት።
ባሏን መስላ ተጻጽፋ።
ባሏን መስላ በባሏ ስልክ ተጻጽፋ ቀጥራት ማለት ነው። እቤት ቀጥራት፣ እቤት ጭራሽ ያውም ከስራ ቀርታ፣ ስራ አስፈቅዳ ቀርታ ፕላን አድርጋ ማለት ነው። ስለዚህ ከባለትዳር ጋር ፍቅረኝነት የምትጀምሩ ሰዎች ተጠንቀቁ። እንደ ሄራ አይነት ሴት ይገጥማችኋል። እንዲህ ጠርታ የምትደበድብ ወይ ፊታችሁን ታበላሽ።
እኔ እኮ ሀቡዬ ብልጥ ነኝ እኮ፣ FaceTime እንተያይ ምናምን ደውልልኝ ድምፅህን ልስማ እንደዛ
በ text ተቀጥረሽ አትሄጂም። እሱ መሆኑን ለማን አላሰበችውማ። ያቺ ምስኪን ተበላች።
ተበላች። እኔ
አገኘው ብላ ልትበላ ስትሄድ ተበላች። አገኘው ብላ የሰዋ ልትበላ ስትሄድ
ወደዛ እየሄድኩኝ ምናምን ነገር ደውዬ እየደረስኩኝ ነው ምናምን እያልኩ ድምፁን እየሰማሁ እየመጣሁ ነው፣ እንዴት ነው መንገድ ላይ ነኝ እንደዚህ እያልኩ እያወራሁ ነው እንጂ።